ሰላም ጤና ይስጥልን። እንዴት ናችሁ? ውድ የጌቴሴማኒ ቲዩብ ቤተሰቦች፣ እንግዲህ ሰሞኑን በተለያየ social media ላይ ማለት እንችላለን የተለያዩ ሀሳቦች የግዕዝ ቋንቋ ያስፈልጋል ወይም አያስፈልግም እያሉ ጎራ ፈጥረው እንትን እያሉ እየተነጋገሩ ነበረ ወይም ደግሞ እያሰራጩ ነበረ። ነገር ግን እኔ አንድ ነገር ማለት የምፈልገው እንግዲህ ግዕዝ ቋንቋ ለቤተ ክርስቲያናችን ዋነኛ መሰረት ናት ማለት እንችላለን። ከዛም አልፎ ተርፎ ደግሞ ለአገራችን ለኢትዮጵያም እንግዲህ ትልቅ ጥቅም ያለው፣ ትልቅ ጠቀሜታ ያለው ነውና ስለዚህ እንደውም ከአሁን በኋላ ለእኛ እንደውም በጣም ብርታትና ንቃት ሊሆን ስለሚችሉ ወደፊት የግዕዝን ጥቅም በደንብ አድርገን የምናስረዳ ይሆናል። ምክንያቱም የግዕዝ ቋንቋ በምናውቅበት ሰዓት እያንዳንዱ የአማርኛ ፊደላት የምንጠቀማቸው የግዕዝ ከመሆናቸው የተነሳ so ምን ለማለት ፈልጌ ነው እንግዲህ እስኪ የግዕዝ ቋንቋን ማወቅ እንዴት እንችላለን የሚለውም በተለይ የግዕዝ ቋንቋ ጥቅም አንድ ብለን እንጠራለን። ስለዚህ በዛም እንግዲህ የተነሳ ለምሳሌ አሁን እኛ 2018 ገብተናል። ስለዚህ 2018 እንግዲህ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም በጤና አደረሰን አደረሳችሁ የምንባባልበት የተባባልንበት ነውና እነዚህንም እንግዲህ እንዴት ዘመነ ማቴዎስ፣ እንዴትስ ዘመነ ማርቆስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ ብለን እንጠራቸዋለን። እንዴትስ ነው የአሰራራቸው ሂደት የሚለው እንግዲህ ይሄ በደንብ አድርገን አንዱ የግዕዝ መንገድን የሚያሳየን ስለሆነ ከቻላችሁ እንደውም ይሄንን መልእክትም ለነዛ የግዕዝ ቋንቋ አያስፈልግም ብለው ለሚያምኑ ሰዎች እንድታሳልፉልኝ እፈልጋለሁ። ምክንያቱም ይህንን ግዕዝ ማወቅ በተለይ በተለይ በግዕዝ ውስጥ እንግዲህ ስለ ባህር ሀሳብ መረዳት ማወቅ በጣም ደስ የሚል፣ በጣም ብዙ እውቀቶችን የምናገኝበት፣ በጣም እንግዲህ ሙሉነት የሚሰማን ነገር እንዲፈጠር ከሚያደርግ መካከል ናቸው። እንግዲህ ለዛሬ ያስኩላችሁ ወደፊት አብረን እንቀጥላለን የተለያዩ ነገሮችን እያመጣን እንደዚሁም ከግዕዝ ጋር የሚያያዙትን። ስለዚህ አዲስ ዓመትን እንዴት አድርገን በወንጌላውያን እንሰይማቸዋለን የሚሉትን ነውና ምናየው እንግዲህ እስከ መጨረሻ ድረስ እንግዲህ አብራችሁ እንድትሆኑ ፈልጋለሁ። እንዴት አድርገን መስራት እንደምችል ከትንሹ ቀለል ቀለል ካለችው ከበድ ከበድ ወዳለው እንሄዳለን። ሌሎቹን ደግሞ በውስጥም በዩቲዩብ ላይ ስላለ እዛ ላይ በደንብ ማግኘት ትችላላችሁ። ስለዚህ እንግዲህ ዘመናቱ እነማን ናቸው ብለን ስናስብ እንግዲህ አራት ዘመናት ነው ያሉት። አራት ዘመናት የሚባሉት እንግዲህ የመጀመሪያው ዘመነ ማቴዎስ፣ ሁለተኛው ደግሞ ዘመነ ማርቆስ፣ ሶስተኛው ደግሞ ዘመነ ሉቃስ፣ እንዲሁም ደግሞ ሶስተኛው ደግሞ ዘመነ ዮሐንስ ብለን እንጠራቸዋለን። እነዚህ አራቱ ዘመናት እንግዲህ በማን የተሰየሙት ሲባል በአራቱ ወንጌላውያን ናቸው ማለት ነው። ስለዚህ እነዚህን አራቱን እንዴት አድርገን ነው 2018 ዘመነ ማርቆስ ያልንበት የሚለውን አብረን የምናይ ይሆናል ማለት ነው። እንግዲህ ወደዚህ ስንመጣ እንግዲህ ለምሳሌ እዚህ ላይ እንደምትመለከቱት ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ በፊት ዘመነ ፍዳ ወይም ደግሞ ዘመነ ኩነኔ የሚባለው 5500 ነው። ስለዚህ እቺ 5500 ለእኛ ትልቅ ግብዓት ናት። ማንኛውንም የዘመናትን ቀመር ለመስራት እቺ ዘመነ ፍዳ የምትባለዋን 5500 እንይዛለን። ከዛ በመቀጠል ደግሞ እኛ ያለንበትን ዘመን ለምሳሌ እኛ ያለንበት ዘንድሮ 2018 ነው ማለት ነው። ስለዚህ ከዚያም ድምሩን ለአራት እናካፍላለን። ይሄ ማለት 5000፣ ልብ በሉ፣ 5500 ይሄ ዘመነ ምን ይባላል? ዘመነ ፍዳ ይባላል። ሲደመር አሁን ያለንበት ደግሞ 2018 ነው። ስለዚህ 2018 እና 5500 ስንደምር 7518 ይመጣል ማለት ነው። ባልሳሳት 7518 ብለን እናስቀምጣለን ማለት ነው።
ስለዚህ ይህንን እንግዲህ ወይም በቀላሉ ከክርስቶስ ልደት በኋላ የምንፈልገውን ዓመተ ምሕረት ለአራት እናካፍላለን። ቀሪው አንድ ከሆነ ዘመነ ማቴዎስ እንለዋለን። ልብ በሉ ስናካፍል ለምሳሌ ይሄ 5500 ሲደመር 2018 እነዚህን ካካፈልን በኋላ ቀሪዎች ይኖራሉ። እነዚህን ደምረን ለአራት ስናካፍል ለምን ለአራት አካፈልን? ወንጌላውያን አራት ስለሆኑ ማለት ነው። ዘመናትም ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስ የምንላቸው ዘመነ ዮሐንስ ብለን የምንጠራቸው አራት ስለሆኑ፣ ስለዚህ ቀሪው አንድ ከሆነ ዘመነ ማቴዎስ እንላለን። ቀሪው ሁለት ከሆነ ደግሞ ዘመነ ማርቆስ፣ ሶስት ከሆነ ደግሞ ዘመነ ሉቃስ፣ አራት ከሆነ ደግሞ ዘመነ ዮሐንስ ብለን እናስቀምጣለን። እስኪ ወደ ቀመሩ እንምጣ። ስለዚህ ዓመተ ዓለም ይባላል። እንግዲህ ዓመተ ዓለም ብለን የምንጠራው እንግዲህ ዘመነ ፍዳ፣ ልብ በሉ፣ ዘመነ ፍዳ ሲደመር ማን ብለን የምናስቀምጠው ማለት ነው? ዘመነ ይቅርታ፣ ዘመነ ፍዳ ሲደመር ዓመተ ዓለም ማነው አይደለም፣ ዓመተ ምሕረት ብለን የምንጠራው። ምክንያቱም ዓመተ ምሕረት የሚባለው ከክርስቶስ ልደት ወዲህ ያለው እንግዲህ ዓመተ ምን ብለን እንጠራዋለን ማለት ነው። እንግዲህ ዓመተ ዓለም ብለን እንጠራዋለን ማለት ነው። ዓመተ ምሕረት ብለን የምንጠራው ይሄንን ነው ማለት ነው። ስለዚህ በዚህ ቀመር ውስጥ እንግዲህ ዓመተ ምሕረት ብለን ስንጠራና ዘመነ ፍዳ ለምሳሌ ዘመነ ፍዳ 5500 ነው። ዓመተ ይሄ እንግዲህ የዓመተ ዓለምን ለማውጣት ነው። ሲደመር ይሄ ደግሞ 2018 ማለት ነው። ስለዚህ ዓመተ ዓለም እንግዲህ ዓመተ ዓለም እኩል ይሆናል ዓመተ ምሕረት ሲደመር ዓመተ ኩነኔ ወይን ዓመተ ፍዳ ብለን የምንጠራው ነው። ስለዚህ 2018 ዓመተ ምሕረት ሲሆን ይሄ 5500 ብለን የምንጠራው ደግሞ እንግዲህ ዓመተ ኩነኔ ወይን ዓመተ ፍዳ እንላለን። ስለዚህ አንድ ላይ ሲደመሩ 5 7518 ይሆናል ማለት ነው። ልብ በሉ እንግዲህ። ስለዚህ በዚህ ውስጥ እንግዲህ ወንጌላዊ በዓመቱ የሚሾም ወንጌላዊ ማለት ነው ብለን ስንጠራ እንግዲህ ስለዚህ ዓመተ ዓለምን ለአራት እናካፍል። ዓመተ ዓለም ማለት የዓመተ ምሕረትና የዓመተ ኩነኔ የድምር ውጤት ማለት ነው። ስለዚህ ይህንን ዓመተ ዓለም 7518ን እዚህ ጋር 7518ን ለስንት እናካፍላለን? ለአራት እናካፍላለን እዚህ እንደምናየው። ስለዚህ ስንት ይሆናል ማለት ነው? 7514 ሲካፈል ለአራት እኩል ይሆናል 1879። እቺ 1879 ብለን የምንጠራት መጠነ ራብዒት ትባላለች። ይህ በቤተ ክርስቲያን አስተምህሮ መሰረት በባሕረ ሐሳብ ውስጥ እንግዲህ እንደሚያስቀምጠው እቺ 1879ዋ ምን ትባላለች? መጠነ ራብዒት ይባላል። ስለዚህ እንግዲህ ይሄንኛውን 7118 ሲካፈል ለአራት ስንት ነው? 1879 ነው። ስለዚህ ቀሪው ስንት ሆነ ማለት ነው? ሁለት። ልብ በሉ። ለምሳሌ ቀሪውን ስንሰራ በሞባይል ምንሰራ ከሆነ መጨረሻ ላይ 0.25 ካለ አንድ ነው። 0.5 ካለ ደግሞ ሁለት ነው። 0.7375 ካለ 3፣ ዜሮ ከሆነ already ዜሮ ነው። ምንም ቀሪ ከሌለው ደግሞ ዜሮ ነው ማለት ነው። ስለዚህ የ2018 ዘመኑ ምን ተብሎ ይጠራል? እዚህ ላይ በተቀመጠው መሰረት እንግዲህ አንድ ከሆነ ቀሪው ማቴዎስ፣ ሁለት ከሆነ ዘመነ ማርቆስ፣ ሶስት ከሆነ ዘመነ ሉቃስ፣ አራት ከሆነ ዘመነ ዮሐንስ ብለን እንጠራለን ብለናል። ስለዚህ ሁለት ደግሞ የሚያሳየን ዘመነ ማንን ነው ማለት ነው? ዘመነ ማርቆስን ነው ማለት። ስለዚህ ቀሪ አንድ ከሆነ ዘመነ ማቴዎስ፣ ሁለት ከሆነ ዘመነ ማርቆስ። ስለዚህ የ2018 ዘመነ ማርቆስ ነው። ለዚህም ነው እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አደረሳችሁ የምንባለው። ሶስት ከሆነ ደግሞ ሉቃስ፣ ዜሮ ከሆነ ደግሞ ምንም ቀሪ ከሌለው ደግሞ ይህን ነው የሚያሳየው። ስለዚህ ቀሪ ሁለት ስለሆነ የዘንድሮ ወንጌላዊ ማርቆስ ሲሆን ዘመኑ ዘመነ ማርቆስ ተብሎ ነው የሚጠራው ማለት ነው። ልብ በሉ፣ ዘመኑ ዘመነ ማርቆስ ተብሎ ነው የሚጠራው። ይቅርታ እዚህ ላይ የ editing ነው። ስለዚህ ዘመኑ ዘመነ ማርቆስ ነው። ይሄ ማለት ከዘመነ ማቴዎስ ወደ ዘመነ ማርቆስ የተሸጋገርንበት የ2018 ነው። 2017 ቢሆን ኖሮ ዘመነ ማቴዎስ ነበር የሚሆነው ማለት ነው። ስለዚህ እንግዲህ እግዚአብሔር ፈቅዶ እሱ ባለው መሰረት እሱ በገለጠልን መጠን ከአሁን በኋላ እግዚአብሔር እንደፈቀደው አልፎ አልፎ እንግዲህ በተለይ እነዚህ ግዕዝ ቋንቋ አይጠቅምም ለሚሉ እንግዲህ ለማሳየት ለዛም አንድም ትልቅ ትምህርት ለእኛም ስለሚሆነን ይበልጥ ማሳወቅ ስለሚኖርብን እናንተም እንግዲህ subscribe እያደረጋችሁ አበረታቱኝ እስከ መጨረሻው ድረስ ማለት እፈልጋለሁ። በደንብ እናሳውቃቸዋለን። አብረን በደንብ አድርገን በባሕረ ሐሳብ ዙሪያ ያለውን በደንብ እናያለን። እኛ ራሱ የተወለድንባትን ቀን ለእያንዳንዳችን ከፈለጋችሁ በ comment ላይ አድርጋ ልካችሁ እስር ምን እናደርጋለን እንሰራለን። ለምሳሌ 1986 85 መች ላይ እንደሆነ ቀኑ ሰኞ ይሁን ማክሰኞ ይሁን ሮብ ይሁን ያንን ቀኑን እንትን አድርገን ሰርተን አስልተን በባሕረ ሐሳብ ቀመር መሰረት እያንዳንዷን አብረን የምናይ ይሆናል ማለት ከስር ከስር ሁሉንም አንድ በአንድ የምንበታተን ይሆናል። እስካሁን ድረስ ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። ይቆያል።